الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 3 የአርበዑነ ኒሳኢያ ደርስ ሲሆን ዛሬ በአላህ ፈቃድ የምናየው ስድስተኛውን ሐዲስ ይሆናል። ስድስተኛው ሐዲስ ርዕስ باب منع النساء من إبداء الزينة عند الخروج የሚል። ባለፈው ሳምንት የመጨረሻ ትምህርታችን ላይ ከአብዱላህ ብን መስዑድ رضي الله عنه وأرضاه የተላለፈው ሶስተኛው ሐዲስ ላይ إن المرأة عورة፣ ሴት ልጅ ዐውራ ናት። فإذا خرجت استشرفها الشيطان፣ ከቤት ስትወጣ ሸይጣን ሴት ልጅን ቀና ቀና ብሎ ያያታል፣ ሌሎችም ቀና ብለው እንዲያዩት ያደርጋል። وأقرب ما تكون من وجه ربها في قعر بيتها፣ ከመቼውም በላይ ከየትኛውም ስፍራ ይልቅ ይበልጥ ወደ አላህ ቅርብ የምትሆነው ሴት ልጅ ቤቷ ውስጥ ስትሆን ነው ብለዋል ነቢያችን ሰላቱ ወሰላም። ሐዲሱ ላይ ነቢዩ ሰላቱ ወሰላም ሴት ልጅን ሸይጣን የሰው ልጆች ወንጀል ላይ እንዲወድቁ ሰበብ እንደሚያደርጋት ተነግሯል። አንዳንድ ሐዲሶች ላይ ከዚሁ ሐዲስ ላይ አያይዘን በጠቀስነው ሐዲስ ሴት ልጅ ስትወጣ፣ ስትገባ፣ ስትሄድ፣ ስትመጣ በሸይጣን ተመስላ ትንቀሳቀሳለች እንደተባለም ተነግሯል። ይህ ሸሪዓን በምትጥስበት ጊዜ፣ ሒጃብን ሐያን በምትተውበት ጊዜ እንደሆነ ልብ መባል አለበት። ሴትን ብቻ ሳይሆን ወንዶችንም ጭምር ሸሪዓን በጣሱ ጊዜ ከሸይጣን እንደሚመሳሰሉ የሚያሳዩ ሐዲሶች አሉ። ለብቻው የሚጓዝ ሰው ረዥም መንገድን፣ ሰፈርን ለብቻው የሚወጣ ሰው ሸይጣን ነው። ሁለት ሆነው የሚጓዙም ሸይጣን ናቸው። ሶስት ሆነው የሚጓዙ ሰዎች ተጓዦች ናቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅን በሸይጣን ለመመሰል ሳይሆን፣ የሴትን ክብር ለመንካት ሳይሆን፣ ማንኛውም ሸሪዓን የሚጻረርን ስራ የሚሰራ፣ ሸሪዓን የሚጻረር አካሄድ የሚሄድ ሰው ሸይጣን ሊባል ይችላል። ሸይጣን የእምቢባዮች ሁሉ አለቃ ስለሆነ የእሱን ስራ የሰራ ሰው ከሱ ጋር ስለሚመሳሰል ነው። በአራተኛው ሐዲስ ላይ ዑመር ኢብኑ አልኸጣብ ዒሻና ፈጅር ሶላት መስጂድ ሄዳ ምሰግድ ባለቤት እንደነበረቻቸውና ዑመር ይሄን ይወዱ እንዳልነበረ፣ እንዳይከለክሏት ደግሞ لا تمنعوا إماء الله مساجد الله፣ የአላህ ባሮችን ሴቶችን መስጂድ ሄደው መስገድ አትከልክሉ የሚለው ሐዲስ ይከለክላቸው እንደነበረ፣ እሷም ዑመር ስላልከለከሏት ለዒሻና ለፈጅር ሶላት ብቻ መስጂድ ትሄድ እንደነበረ፣ ዑመርም ይሄን ካለመውደዳቸው ጋር ባለቤታቸው ከቤት እንዳትወጣ ከመፈለጋቸው ጋር ነቢ ሴቶችን መስጂድ ሄዳለሁ ካሉ ካስፈቀዱ አትከልክሉ ስላሉ ሁለቱም የነቢን ሐዲስ ተከትለው ይመሩ እንደነበረ ተምረናል። አምስተኛው ሐዲስ ላይ ከአቡ ሙሳ አልአሽዓሪ እንደተላለፈው إذا استعطرت المرأة فمرت على القوم፣ ሴት ልጅ ዑጡር ሽቶ ከተቀባች ከተጠቀመች፣ ማንኛውም ሽታ ያለውን ነገር ከተጠቀመች፣ በወንዶች በኩል ካለፈች፣ ሽታዋ ወንዶች ጋር ከደረሰ እሷ ዝሙተኛ ናት፣ ዝሙተኛ ናት ብለዋል ነብዩ ሰላቱ ወሰላም። ከዛ ቀጥሎ ያለው ስድስተኛው ሐዲስ ላይ عن فضالة بن عبيد፣ ፈዳላ ኢብኑ ዑበይድ የሚባሉ ሶሓቢ رضي الله عنه፣ አላህ መልካም ስራቸውን ወዶ ይቀበላቸውና عن رسول الله صلى الله عليه وسلم ከአላህ መልእክተኛ عليه الصلاة والسلام እንዳስተላለፉት أنه قال ነቢ አሉ፣ ثلاثة ሶስት አይነት ሰዎች لا تسأل عنهم እነሱ ላይ ስለሚደርሰው ቅጣት አይነት አትጠይቅ፣ የሚጠፉ ክፉኛ የሚቀጡ ሰዎች ናቸዋል። አንደኛው ረጁሉን ፋረቀ አልጀማዓ ከሙስሊሞች ጀማዓ ተነጥሎ የወጣ፣ ወዐሳ ኢማመሁ መሪውን ያመፀ፣ ፈማተ ዓሲያ አመፀኛ ሆኖ ከጀማ ተለይቶ ከመሪ ትዕዛዝ ወጥቶ የሞተን ሰው አቀጣጥ የቅጣት ደረጃ አትጠይቅ፣ ማይቻል ነው፣ ከባድ ነው። ሁለተኛው ወአመቱን ሴት ባሪያ፣ አው ዓብዱን አሊያ ደግሞ ወንድ ባሪያ፣ አበቃ የጠፋ፣ ሚን ሰይዲሂ ከአለቃው የሸሸ ወይም የሸሸች የጠፋች፣ ፈማተ እዛው ከአለቃው እንደጠፋ ወይም እንደጠፋች የሞተ ወይም የሞተች ባሪያም ምን አይነት ቅጣት እንደሚቀጡ አትጠይቃ።
ሶስተኛው ወምረአቱን ሴት ልጅ ጋበ ዐንሃ ዘውጁሃ ከሷ ባሏ የራቀ፣ ወቀድ ከፋሃ መኡነተ ዱንያ የዱንያን ጣጣ በሙሉ የሸፈነላት የቻላት ያሟላላት ሆኖ የዱንያን ጣጣ ወጪ ሁሉን ነገር አሟልቶላት ሳለ እሱ ከቤት ስለራቀ ብቻ ፈተበረጀት ባዕደሁ ከሱ መራቅ በኋላ የተገላለጠች ከቤት የወጣች ከማይፈቀድላት ወንድ ጋር የተቀራረበች ሴት ፈላ ተሰል ዐንሁም ስለነዚህ ስለ ሶስት ሰዎች የቅጣት ሁኔታና ደረጃ አትጠይቅ፣ ጠፊዎች ናቸው፣ ቅጣታቸው ከባድ ነው አሉ። ሶሒሑን ሐዲሱ ሶሒሕ ነው፣ ትክክለኛ ነው። ኢማሙ አሕመድ ሌሎችም ዘግበውታል። አተበሩጁ ተበሩጅ ማለት ኢዝሃሩል መርአቲ ሴት ልጅ መግለጧ ነው፣ ይፋ ማድረጓ ነው። ዚነተሃ ውበቷን፣ ወመሓሲነሃ እሷ ዘንድ ያለ ውብ የሆነ ማራኪ የሆነ ሰውነቷን፣ ልብሷን፣ ጌጧን ማሳየቷ ነው። ሊሪጃሊ ለአጅነቢ ወንዶች፣ ለባዕድ ወንዶች። أخرجها أحمد والبخاري في الأدب المفرد والحاكم። እነዚህ ሁሉ ሌሎችም የሱና ዘጋቢዎች የዘገቡት ሐዲስ ነው አሉ። የሐዲሱ ርዕስ باب منع النساء من إبداء الزينة عند الخروج የሚል ነው። منع النساء ሴት ልጅ የተከለከለች መሆኑን የሚያሳይ ሐዲስ ነው። من إبداء الزينة ውበትን ጌጥን ከማሳየት عند الخروج ከቤት ስትወጣ፣ ቤት ውስጥ እስካለች ድረስ ሴት ልጅ የፈለገችውን አለባበስ መልበስ ትችላለች፣ ሸሪዓን ሐያን የሚጻረር እስካልሆነ ድረስ። ምንም እንኳ የልብሱ አይነት ቤት ውስጥ እንዳሉ ሰዎች ሁኔታ የሚለያይ ቢሆን አጅነቢ ወንድ ካለ ከጠጉር እስከ እግር ጥፍሯ ድረስ መሸፈን አለባት። ምኗም መታየት የለበትም። ለአካለ መጠን የደረሰ የሴት ልጅን ምንነት ስለ ተቃራኒ ጾታ የሚያውቅ ወንድ ካለ ባዕድ የሆነ አጅነቢ የሆነ ሙሉ ሰውነቷን መሸፈን አለባት። ቤት ውስጥ ያሉት ወንድሞቿ፣ ልጆቿ፣ አባቷ ኢላ ገይሪ ዛሊክ ከሆነ ወይም ሌሎች ሴቶች ከሆኑ ያሉት በተለምዶ የሚገለጠውን እጇን እስከ ክንዷ አካባቢ እግሯን እስከ ባት አካባቢ ብትገልጥ ያን ያክል ችግር የለም። ያለው ባሏ ከሆነ ከባሏ ጋር ምንም አይነት ገደብ የለም። ብቻዋን ከሆነች ለአላህ ሐያ ሊደረግ ይገባል ተብሏልና ለብቻ እንኳ ቢሆኑ ሙሉ ልብስን አውልቆ ያለ በቂ ምክንያት ራቆት መቀመጥ የተከለከለ ነው፣ የተጠላ ነው። ነቢዩ ሰላቱ ወሰላምን ሰሐቦቻቸው ስለ ዐውራ መሸፈን ስላለበት የሰውነት አካል ጠይቀዋቸው መጨረሻ ላይ አንድ ሰው ብቻውን ቢሆንስ ሲሏቸው አላህ ከማንም በላይ ሐያ ሊደረግለት ይገባል ብለዋል። ገላ እንኳ ሲታጠቡ ስስ ነገር ዐውራ ላይ ጣል ማድረግ አስፈላጊ ነው ያሉ አሉ። ነገር ግን በበቂ ምክንያት ከሆነ ለመታጠብና ለመሰል ምክንያቶች ልብስ ቢወልቅ ችግር የለም። ከዛ ውጪ ማንም የለም ተብሎ እንኳ ልብስ አይወልቅም። ከዛ አልፎ አጅነቢ ካለ ሰው ካለ አለባበስ ገደብ አለው፣ ስርዓት አለ። ሙሉ በሙሉ ከቤት በሚወጡበት ጊዜ ደግሞ ሴት ልጅ ምኗም መታየት የለበትም። ጌጧን ማሳየት የለባትም። ተፈጥሮ ጌጧንም ማሳየት የለባትም። ፊቷን፣ እጆቿን። የተፈጥሮ ጌጧ ላይ ተጨማሪ የደረበችውን የልብስ ጌጥ የአንገትና የጣት ኢላ ገይሪ ዛሊክ ተጨማሪ ጌጦችን ልታሳይ አይገባም። ይህን የሚያሳየን ሐዲስ ሼኹ እዚህ ላይ አስፍረዋል። ሐዲሱ የተላለፈው ከፈዳላ ኢብኑ ዑበይድ ነው። ፈዳላ ኢብኑ ዑበይድ የመዲና ሰው ናቸው። አቡ ሙሐመድ ይባላል። ኡሑድና ከኡሑድ በኋላ ያሉ ጂሃድ ዘመቻዎችን በሙሉ ከነቢ ጋር የተሳተፉ ታላቅ ሰው ናቸው። በይዓተ ሪድዋን የሚባል ቃል አለ። የተወሰኑ ሰሓቦች ለነቢ የገቡት ቃል ነው። እነዚያ ከዛፊቱ ስር ሆነው አንተን ለመርዳት በአላህ ለማመን ለእስላም የሚችሉትን ሁሉ ለማድረግ ቃል የገቡትን ሰዎች አላህ ወዷቸዋል ብሎ ከመሰከረላቸው ሰዎች ውስጥ የሚመደቡ ናቸው። በይዓተ ሪድዋን ሸጀረተ ሪድዋን ስር ነቢን ከጎን ሆነን ምንችለውን ሁሉ እናደርጋለን ካሉ ትልቅ ክብር ከታደሉ ሰሓቦች የሚመደቡ ናቸው። ከእነሱ ውስጥ አንዱ ናቸው። የተለያዩ ሐዲሶችን ከነቢ አስተላልፈዋል። በመጨረሻም ከመዲና ወጥተው ከነቢ ሞት በኋላ ሻም የሚባል ሀገር ሰፍረው ከሙዓዊያ ጋር ብዙ ስራዎችን ሰርተዋል። ለግል ዒባዳ ከማድረግም አልፎ ቃዲ ሆነው ዳኛ ሆነው ኡማውን አገልግለዋል።
ሙዓዊያ አንዳንዴ ከሻም ከሶሪያ አካባቢ ወጣ ሲሉ እሳቸውን ተክተውም የሀገሩ መሪ ይሆኑ እንደነበረ ተነግሯል። ሻም ኖረው እንደ ሂጅራ 53ኛው ዓመት ላይ ሞተዋል። ረዲየላሁ ዐንሁ ወአርዳህ ወዐን ጀሚዕ ሰሓበቲ ረሱሊላህ። ምን አሉ ፈዳላ ከነቢ ባስተላለፉት ሐዲስ ሰላሰቱ ላ ተስአል ዐንሁም፣ ስለ ሶስት ሰዎች አትጠይቃል፣ እነሱ ጠፊዎች ናቸው፣ ቅጣታቸው ከባድ ነው። በምን ምክንያት? ቀጥሎ የተጠቀሱ ጥፋቶችን በማጥፋታቸው ምክንያት ትልልቅ ጥፋት አጥፍተዋል። የጥፋቱ አይነትም የተለያየ ነው። ከአጠቃላይ ከኡማው ጋር ከኡማው መሪ ጋር የተያዘ ጥፋት ያጠፋሉ። አለቃቸውን የበደሉ ሐቁን ያጎደሉ አሉ። ባሏን ሐቅ የነካች ማህበረሰብን ያበላሸች ሴትም አለች። ከነዚህ ስለነሱ አትጠይቅ ከተባሉት ውስጥ ማለት ነው። ይህ ነገሩን ለማክበድ ነው። ስለነሱ አትጠይቅ፣ ጠፊዎች ናቸው፣ ከባድ ነው ቅጣታቸው ማለት ነው። አንደኛው ረጁሉን ፋረቀል ጀማዓ፣ ከጀማዓ ተነጥሎ የወጣ ስለሆነ ወንድ አትጠይቅ አሉ። በወንድ ተገለጸ እንጂ ሴትንም ይመለከታል። ብዙ ጊዜ እንዲህ ነገር የሚገኘው የሚበዛው ወንዶች ዘንድ ስለሆነ በወንድ ገለጹት እንጂ ሴትም ብትሆን ከጀማዓ ተነጥላ ከወጣች ሙስሊሞች በስሩ የሚተዳደሩን መሪ ካመፀች ቅጣቱ ተመሳሳይ ይሆናል። ብዙ ጊዜ ሸሪዓ ላይ ወንድ ተብሎ ይገለጻል። ውስጡ ላይ ወንዱንም ሴቱንም የሚያካትት ይሆናል። ሴትን አይመለከትም የወንድ ብቻ ነው የሚባልለት አይነት ህግና ጉዳይ ካልሆነ በስተቀር። ፋረቀል ጀማዓተ ወዐሷ ኢማመሁ። ፋረቀል ጀማዓ ማለት የሙስሊሞችን ጀማዓ ትቶ ተለይቶ የወጣ ማለት ነው። የሙስሊሞችን አንድነት የከፋፈለ ማለት ነው። ቢድዓ በመስራት ሊሆን ይችላል፣ እንደ ኸዋሪጆች። ቢድዓ ውስጥ እንኳ ባይገባ የሙስሊሙን አንድነት የሚበታትን ሰላም የሚነሳ የውንብድና ስራ የሰራ የሽፍታ ስራ የሰራ የሚዘርፍ ሰውን የሚገድል የሀገርን ሰላም የሚነሳ የሆነ ሰው ወዐሷ ኢማመሁ ሰዎች ታዘውት በስሩ የሚኖሩ መሪውን ያመፀ ሰው ፈማተ ዓሲያ አመፀኝነቱ እምቢባይነቱ ተነጥሎ መውጣቱ ላይ እንዳለ ሳይተውበት የሞተ ስለሱ አትጠይቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነው ሸሪዓችን ሙስሊሞች የሚመራቸውን መሪ እንዲታዘዙ አዟል። መሪን እንዳናምፅ ነቢ ከልክለዋል። ልዩነትን እንዳንፈጥር ሙስሊሞችን እንዳንከፋፍል ሸሪዓችን አስጠንቅቋል። ምክንያቱም አንድ ሀገር አንድ ህዝብ መሪ ከሌለው መቼም ሰላም አይገኝም። ነፍስ የማጥፋት ወንጀል ይበዛል፣ ዝርፊያ ይበዛል፣ የሰዎች ክብር ይነካል፣ ሰላም ይጠፋል። በሰላም ሊውሉ በሰላም ሊያድሩ በሰላም ወጥተው ሊገቡ አይችሉም ሰዎች። መሪ ጥሩም ይሁን መጥፎ ለደህንነት ለሰላም አስፈላጊ ነው። ያለ መሪ አንድ ሌሊት ከምናድር ግፈኛ መሪ 80 ዓመት ቢመራን ቢገዛን ይሻላል ብለዋል ደጋግ ቀደምቶች። ግፈኛው መሪ ብዙ ጥፋቶችን እንኳ ቢያጠፋ ሀገር ሰላም መሆኑ በሱ መኖር ምክንያት ሰዎች ወጥተው ነግደው መግባታቸው፣ ሰግደው መመለሳቸው፣ ሐጅ አድርገው መምጣታቸው ትልቅ ጸጋ ነው። እሱ ባጠፋው ነገር አላህ ተባረከ ወተዓላ ይጠይቃል። ሶብር አድርጉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከኔ በኋላ ግፈኛ መሪዎች ይገጥሟችኋል፣ ያለባችሁን ለመሪያችሁ ያለባችሁን ሐቅ ተወጡ፣ እነሱ ሊሰጧችሁ የሚገባ ከመሆኑ ጋር የከለከሏችሁን ሐቅ ደግሞ ከአላህ ጠይቁ፣ እስቢሩ ታገሱ ብላ ነብዩ ሰለላሁ ዐለይሂ ወሰለም። መሪህን ታዘዝ፣ ገንዘብህን ቢወስድ እንኳ ጀርባህን ቢወግር እንኳ ብላ ግለሰብ ላይ ከሚደርስ ጉዳት ይልቅ የብዙሃን ጉዳት ስለሚከፋ ነው። ተበደልኩ ብሎ አንዱ የራሱን ሐቅ ለማስከበር ከመሪ ጋር ቢጋፈጥ መሪው የሚወስደው እርምጃ እሱ ላይ ብቻ ላይገደብ ይችላል፣ ሌሎችንም ሊያጠቃ ይችላል። ወአመቱን አው ዐብዱን አበቀ ሚን ሰይዲሂ ፈማተ። ሁለተኛው ስለሱ አትጠይቅ የተባለለት ወንጀለኛ አመቱን ሴት ባሪያ፣ አው ዐብዱን አሊያ ደግሞ ወንድ ባሪያ፣ አበቀ ሚን ሰይዲሂ ከአለቃው የጠፋ የሸሸ ያመለጠ፣ ፈማተ ወደ አለቃው ሳይመለስ ይቅርታ ሳይጠይቅ የሞት እንደሆነ ስለሱም አትጠይቅ። ምክንያቱም አለቃው ገዝቶ ነው ያመጣው፣ ከሱ የሚጠቀማቸው ነገሮች ይኖራሉ። ከጦር ሜዳ ማርኮን ቢያመጣው ከሱ የተለያዩ አገልግሎቶችን እያገኘ ነው የሚኖረው። በድንገት ሳይፈቅድለት ነፃ ሳያደርገው ጥሎ መጥፋቱ የሰውን ሐቅ ማጉደል ነው።
በተለይ ገዝቶ ከሆነ ያመጣው እሱን መበደል ነው። ግፍ፣ በደል፣ የሰው ሐቅ መንካት ለሁሉም የተከለከለ ነው። ሸሪዓችን ባሪያ ከአለቃው እንዲጠፋ ሳይሆን አለቃ ባሪያውን ነፃ እንዲያወጣ ነው የገፋፋው። የሰው ልጆች እንዳቅማቸው ባሪያ ነፃ እንዲያወጡ ነው ያበረታታው። በሱ ስር እስካለ ድረስም በጎ እንዲሆንለት አዘዋል ነቢያችን ሰላቱ ወሰላም። ባሪያውን ዲን ያስተማረ፣ ከጌታው ጋር ያስተዋወቀ፣ መጨረሻ ላይም ነፃ ያወጣው እንደሆነ የላቀ ምንዳ ልዩ አጅር እንደሚያገኘው ነቢይ ተናግረዋል። በሌላ በኩል ደግሞ ባሪያ ያለቃውንም ስራ በአግባቡ የተወጣ እንደሆነ ጌታውንም አላህንም በአግባቡ ያመለክ እንደሆነ ድርብርብ አጅር እንደሚያገኝም ተነግሯል። ባሪያ ነፃ እንዲወጣ የባርነት ስርዓት እንዲቀር እንዲጠፋ እስላም ብዙ አድርጓል። ብዙ አላዋቂዎች የባርነትን ስርዓት ከእስላም ጋር ያያይዙታል። ከነቢይ መላክ በፊት ከድሮ ከጥንት ጀምሮ የባሪያነት ስርዓት አለ። አምባገነኖች፣ ግፈኞች፣ ነጮችም ይሁኑ ሌሎች በቁጥጥራቸው ስር ያደረጉትን ሁሉ ነጭ ይሁን ጥቁር፣ ዘር ያለው ይሁን የሚታወቅ ይሁን የማይታወቅ እንደ ዕቃ ገዝተዋል። ሐቁን ሳይጠብቁ እንደፈለጉ ተጠቅመውበታል። ነቢዩ ሰላቱ ወሰላም ሲመጡ ዲነል እስላም ሲስፋፋ የባርነት ስርዓት እንዲቀር ተደርጓል። አሁን ላይ ጠፍቷል ማለት ይቻላል። ብዙ ቦታ ላይ የለም። የመጥፋቱ የመቀነሱ ዋነኛ ሰበብ ኢስላም ነው፣ ሸሪዓ ነው። ምክንያቱም አሁን ላይ ሰዎች ወደ ኋላ ተመለሱ እንጂ ቅኝ ግዛት ከሚሉት ሙሲባ በፊት አብዛኛው ዓለም ወደ እስላም ገብቶ የእስላምን ሕግ ተግባራዊ ያደረገ ነበር። እስላም ለሁሉም መብቱን ስለሚሰጥ የሁሉንም ሐቅ ስለሚጠብቅ የወንዱን፣ የሴቱን፣ የሀብታሙን፣ የድሃውን ሰው ሰው በመሆኑ ብቻ ተከብሮ እንዲኖር የሚያዝ ዲን። ከሙስሊም አልፎ የእስላም ጠላት የሆኑ የካፍሮች ጭምር ሐቅ ተጠብቋል በእስላም ስርዓት ስር። ሰዎች ከቁርአን ከሐዲስ ሲርቁ ነው ነገሮች የተበለሻሹት። ነቢያችን ሰላቱ ወሰላም የባርነት ስርዓት እንዲቀንስ እንዲጠፋ ለተለያዩ ወንጀሎች፣ ጥፋቶች ካሳ ከፋራ ባሪያ ነፃ እንዲወጣ አድርገዋል። ረመዳን ላይ በቀኑ ክፍለ ጊዜ ጾም እንደሚያበላሽ ያወቀ ሆን ብሎ በምርጫው የተቃራኒ ጾታ ግንኙነት ያደረገ ቅጣቱ ባሪያ ነፃ ማውጣት ነው። የመጀመሪያው ቅጣት። የሰው ነፍስ ያጠፋ ቅጣቱ ባሪያ ነፃ ማውጣት ነው። ሚስቱን አንቺ እኔ ላይ እንደ እናቴ ነሽ ያለ አልገናኝም ያለ ቅጣቱ ባሪያ ነፃ ማውጣት ነው። የመሐላ ከፋራ አንደኛው ቅጣት እንደዚሁ ባሪያ ነፃ ማውጣት ነው። በተለያዩ አጋጣሚዎች ባሪያ ነፃ እንዲወጣ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ትሩፋቱን ሲናገሩ ባሪያን ለአላህ ብሎ ነፃ ያወጣ ሰው ነፃ ባወጣው ባሪያ የሰውነት ልክ ነፃ ያወጣውን ሰው አካል አላህ ከጀሃነም ነፃ ያወጣል ብለዋል። ባሪያውን ነፃ ሲያወጣ እጅ አለው ባሪያ፣ በእጁ ነፃ ያወጣውን ሰው እጅ አላህ ከጀሃነም ነፃ ያደርጋል። በእግሩ እግሩን ነፃ ያደርጋል። በአይኑ፣ በጆሮ፣ በጭንቅላቱ ሐታ ዐውራውን ጠቅሰው በዐውራው ጭምር ሙሉ ሰውነቱን ከጀሃነም ነፃ ያደርጋል ከአዱንያ ላይ ከባርነት ነፃ በማድረጉ ብለዋል። በዚህም የባርነት ስርዓት እንዲቀንስ እንዲጠፋ ተደርጓል። በዚህ ደረጃ የባሮችን የአቅመ ደካሞችን ሐቅ ጠብቋል ሸሪዓ። ሆኖም ሳለ ግን ባሪያ ከአለቃው ጋር ተግባብቶ ነፃ አውጣኝ ብሎ የሚጠይቀውን ገንዘብ ከፍሎ ራሱን ነፃ ሊያወጣ እንጂ ጥሎ ሊጠፋ አይገባም። በሆነ መልኩ ተፈልጎ ቢገኝ የሚወሰድበት እርምጃም የከፋ ነው የሚሆነው። ይልቅ በደንብ አለቃው እንዲያገለግል ጌታውንም በሚገባ እንዲያመልክ ሰዎች ደግሞ እንዲያግዙትና ነፃ እንዲያወጡት ተደርጓል። ዘካ ከሚሰጥባቸው መንገዶች አንዱ عتق الرقاب وفي الرقاب ነው የሚለው፣ ከባርነት ራሱን ነፃ ለማውጣት እድሉን ላገኘ አለቃው ይሄን ያክል ብር ከፍለህ ነፃ አወጣሃለሁ ላለው ሰው ዘካ ስጡ ብሏል ሸሪዓችን። ይሄን ትቶ በራሱ ዝም ብሎ የጠፋ እንደሆነ ወይም የጠፋች እንደሆነ አላህ ዘንድ ስለሚጠብቀው ቅጣት አትጠይቃል። ሶስተኛውና ከርዕሱ ጋር የተያያዘው ወምራአቱን ጋበ ዐንሃ ዘውጁሃ፣ ወምራአቱን ስለ አንዲት ሴት አትጠይቅ፣ ጋበ ዐንሃ ዘውጁሃ ባሏ ከሷ የራቀ የሆነች፣ ወቀድ ከፋሃ በቅቷሳል አሟልቶላሳለ መኡነተ ዱንያ የአዱንያን ጣጣ። አብዛኞቹ ዘገባዎች ላይ ያለው ኢማም አሕመድ ላይ፣ ኢብን ሒባን ላይ፣ ሐኪም ላይ፣ በዛር ላይ ያለው ሙእና ነው የሚለው። እዚህ ሼኹ ያሰፈሩት የቡኻሪን አደበል ሙፍረድ ላይ ቡኻሪ ያሰፈሩትን መኡና የሚለው ነው። ተቀራራቢ ናቸው፣ አንድ ነው ማዕናው። ወቀድ ከፋሃ መኡነተ ዱንያ የአዱንያን ወጪ ጣጣ ችሏሳል፣ ሸፍኖላሳል፣ ሁሉን ነገር አሟልቶላሳለ። ነገር ግን እሷ ፈተበረጀት ባዕደው ልክ እሱ እግሩን ሲያወጣ የተገላለጠች እንደፈለገች የሆነች አላህ እንደሚያያት የረሳች።
የባሏን ሐቅ፣ የቤቷን ሐቅ፣ አማናዋን፣ ክብሯን ያልጠበቀች ሴት ስለነሱ አትጠይቃል። ሶስቱንም አንድ ላይ ደምረው ፈላ ተስአል አንሁም አሉ። ስለነሱማ አትጠይቅ፣ ቅጣታቸው ብርቱ ነው አሉ። ሴት ልጅ ከባሏ ጋር ስትሆን ሐቅ አላት፣ ሐቅ አለባት። ያላት ሐቅ ባሏ እሷን ማልበስ፣ ማብላት፣ ማጠጣት፣ መኖሪያ ማመቻቸት። ባል እሷ ላይ ካለው ሐቅ አንዱ ያለ ፈቃዱ ከቤት ለመውጣት፣ በጠራት ጊዜ አቤት ማለት ነው። ከቤት ሲወጣ ቤቱን፣ ንብረቱን፣ አልጋውን፣ ክብሩን፣ እራሷን መጠበቅ። ሀገር ውስጥ እንኳ ቢኖር ሰፈር ውስጥ እንኳ ቢኖር ጠንቀቅ ልትል፣ ባሏ በየትኛውም ሰዓት ቢመጣ እንዳያጣት ልታደርግ፣ ባሏ ከቤት ሲወጣ ቤቱን፣ ንብረቱን፣ ክብሩን ልጠበቅ ይገባል። ከሀገር ወጣ ሲል ከአካባቢ ሲርቅ ደግሞ ይበልጥ ጥንቃቄ አድርጋ ራሷን ልጠበቅ፣ ቤቷን ልጠበቅ፣ የባሏን ክብር ንብረት ልጠበቅ ይገባል። ሸሪዓ አዟል ይሄን። ይህም ማድረግ ሲገባት ባሏ ሲርቅ ወጣ ሲል ባሌ የለም ማንም ምንም አይለኝም ማንም አያየኝም ብላ ጸባዩን የምትቀይር ወዮላት ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። የምትወጣው አንዳንዴ ተቸግራ ሊሆን ይችላል። ይሄኔ ችግር የለም። ባል በቂ ቀለብ ሳያቀርብ የሚያስፈልገውን ነገር ሳያሟላ ከሆነ የወጣው ከቤት ብትወጣ የሚያስፈልገውን ነገር ብታደርግ ችግር የለም። ሸሪዓን ከመጠበቅ ፈጥና ከመመለስ ጋር። ነገር ግን ወቀድ ከፋሃ መኡነተ ዱንያ የዱንያን ወጪ ጣጣ በበዛር ዘገባ መሰረት አምረ ዱንያ የመኖርን ነገር ሁሉ በቅቷት አመቻችቶላታል። ለአንድ ወር፣ ለአንድ ሳምንት፣ ለዓመት የሆነ ቦታ ደርሼ እመለሳለሁ ብሎ ከመሄዱ ለቀናት ለሰዓታት ከአካባቢ መራቁን ስታረጋግጥ ፈተበረጀት ባዕደሁ ልክ የእሱን መውጣት ተከትላ የተገላለጠች ጸባዩን የቀየረች የአላህን ተባረከ ወተዓላ ማየት መቆጣጠር የዘነጋችና ወንጀል ላይ የወደቀች ወይም የሸሪዓን ሕግ የጣሰች ወዮላታ። መኡና ወይም ሙእና ማለት ቀለብን፣ ልብስን፣ መጠጥን፣ መኖሪያን ያካትታል። ይህ ሚስት ባሏ ላይ ያላት ሐቅ ነው። ሀገር ውስጥ ቢኖርም ሌላም ሀገር ቢኖር ኒካሑ እስካለ ድረስ ይህን የማሟላት ግዴታ አለበት። ይሄን እስካሟላ ድረስ ደግሞ እሷ ለሱ ሙሉ በሙሉ ታዛዥ መሆን አለባት። ያለ ፈቃዱ ከቤት መውጣት የለባት። እሱ ማይፈቅደውን ሰው ቤት ማስገባት የለባት። ወሀል መጀራ። እዚህም የተበሩጅን አደገኝነት ሴት ልጅ ልትረዳ ይገባታል። በተለይ ባል በሌለበት ጊዜ ባሌ የለም ብላ እንደ ልቧ ልትወጣ ሳይሆን ባሌ የለም ብላ ይበልጥ ጥንቃቄ ልታደርግ ቤት ልትቀመጥ ነው የሚገባት። ነገሩ ተቀይሯል። ነገሩ ተቃራኒ ሆኗል። ባል አለመኖሩን ሲያውቁ እንደፈለጉ የሚሆኑ የሚወጡ፣ ርቀው የሚሄዱ፣ የባላቸውን ንብረት መጫወቻ የሚያደርጉ፣ ባላቸው ቢኖር ማይፈቅደውን ነገር ስለሌለ የሚዳፈሩ አሉ። ሸሪዓው ግን የሚለው ይበልጥ መጠንቀቅ ያለባት ባሏ ሲርቅ ነው። ባልን መታዘዝ ግዴታ ያደረገው አላህ፣ ያለ ፈቃዱ መውጣትን የከለከለው አላህ ባል ባይኖርም አለ ያያል፣ ይሰማል። ይበልጥ የባሏን ክብር፣ ልጆቿን፣ ቤቷን፣ ንብረቷን ልጠብቅ የሚገባው ባል ሲርቅ ነው። ኃላፊነቱ ከባድ ስለሚሆን ባል በሌለበት ትንሽ ነገር ቢጠፋ የጠፋው በበቂ ምክንያት እንኳ ቢሆን ጥንቃቄ ከማድረግ ዋጋዋ እንኳ ቢሆን እንድትታማ ያደርጋታል። እኔ ስለሌለው ቸላ ብለሽ ነው፣ ጥንቃቄ ጎድሎሽ ነው። ለዚህም ሲባል በር መዘጋት አለ። በዛው ልክ ደግሞ ባል ራቅ ሲል ሴት ልጅ የሚፈታተኑ ነገሮች ይበዛሉ። ቤቱን ሊደፍር ክብሩን ሊደፍር ነፍስያው መታነሳሳብ ይኖራል። ነቃ ብላ ቤቷን ክብሯን ከጠበቀች አደጋ ሊመጣ ይችላል፣ ፈተና ሊመጣ ይችላል ብላ ጠንቀቅ ካለች ሸሪዓን አክብራለች፣ አላህ ያከብራታል፣ አላህ ይጠብቃታል። ባል የለም ብላ ወጣ ወጣ ካለች ግን ሙሲባ ተከትሏት ሊገባ ይችላል። ክብሯ ሊነካ ይችላል። አልጋዋ ሊቆሽ ይችላል። ልጆቿ ሊበላሹ ሊቀየሩ ይችላል። ይህ በተጨባጭ የሚታይ ነው። ሸሪዓችን ሁሉን ነገር የሚዳስሰው ያለ ምክንያት አይደለም። ባል ሲወጣ ጸባያቸው የሚቀየሩ ሴቶች ልጆቻቸውን ዞር ብለው ማያዩ ወይ ወጥተው ቤት የሚበላሽ ወና የሚሆን አሊያ ደግሞ ቤታቸውን የማንም መሰብሰቢያ እያደረጉ ቤታቸው የሚበላሽ ሰዎች። ከዛሊክ ባል ሲወጣ ከልክ በላይ ኢስራፍ የሚያደርጉ፣ ሌላ ጊዜ የማይሄዱበት ቦታ የሚሄዱ፣ ባሌ የለም ብለው ሸሪዓ ማይፈቅደው ሁሉ መዝናናት የሚሉት ሸሪዓን መጣስ ውስጥ የሚገቡ፣ አለባበሳቸውን የሚቀይሩ፣ ጸባያቸውን የሚቀይሩ አሉ። ይህ ከባል በላይ ሊፈራ የሚገባውን አላህን ተባረከ ወተዓላ የመርሳት ምልክት ነውና ሴት ልጅ ከዚህ ልትጠነቀቅ ይገባታል። አይ ካለች ከተዳፈረች ፈላ ተሰል አንሁም እነሱ ስለሚቀጡት ቅጣትማ አትጠይቅ፣ ከባድ ነው፣ ተገልጾ ሰዎች ሊረዱት የማይችሉት ከባድ ቅጣት ነው የሚጠብቃቸው ብሏል። التبرج إظهار المرأة زينتها ومحاسنها للرجال። ተበሩጅ ማለት ሴት ልጅ ውበቷን ጌጧን ለባዕድ ማሳየት ማለት ነው። ወደ ውጪ በመውጣት ሊሆን ይችላል፣ ማይፈቀድለትን ወንድ ቤት ውስጥ በማስገባት ሊሆን ይችላል። ስስ ልብሶችን በመልበስ ሊሆን ይችላል። ተገላልጣ በመሄድ ሊሆን ይችላል። ሰባተኛው ሐዲስ باب نهي النساء عن السفر بدون محرم የሚል ነው። ሴት ልጅ ያለ ማሕረም መሳፈሯ ክልክል እንደሆነ የሚታይበት ባብ ነው። عن ابن عباس رضي الله عنهما ዓብዱላህ ብን ዓባስ ለሳቸውም ለአባታቸውም አላህ ይዘንላቸው መልካም ስራቸውን ወዶ ይቀበላቸውና قال قال رسول الله صلى الله عليه وسلم ነቢ ብለዋል። لا تسافر المرأة የተኛዋም ሴት ልጅ አትሳፈርም አትጓዝም إلا ومعها محرم ከእሷ ጋር ማሕረም አብሯት ኖሮ እንጂ አሉ። لا የሚለው ሐርፉ ናህይ ነው፣ እንዳትሳፈር ማለት ከልካዩ ነቢ ናቸው። አላህ ከልክል ብሏቸው إلا ومعها محرم አብሯት ማሕረም ኖሮ እንጂ ሴት ልጅ እንዳትሳፈራ። فقال رجل ይሄን ንግግር ሲናገሩ ቦታው ላይ ከነበሩ ሰዎች መሃል አንድ ሰው አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ إني أريد أن أخرج في جيش كذا وكذا፣ إني أريد እኔ እፈልጋለሁ፣ أن أخرج ለመውጣት፣ في جيش كذا وكذا እገሌ ከሚባል ሰራዊት ጋር ለዘመቻ መውጣት ፈልጋለሁ አላቸው። وامرأتي ባለቤቴ ግን تريد الحج ዘንድሮ ሐጅ ማድረግ ትፈልጋለች። እሷ ለሐጅ ተነስታለች፣ እኔ ለጅሃድ ተመዝግቤያለሁ ተነስቻለሁ አላቸው። ሁለት ነገሮች ተጋጩ። ይህን የነብዩ ሰለላሁ ዐለይሂ ወሰለም ሲፈርዱ ሲያስታርቁ اخرج معها ከእሷ ጋር ለሐጅ ውጣ ለሐጅ ሂድ አሉት። متفق عليه ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። ሐዲሱን ያስተላለፉት አብዱላህ ኢብኑ ዓባስ ኢብኑ ዓብድልሙጠሊብ ናቸው። የነቢዩ ሰላቱ ወሰላም ያጎት ልጅ ናቸው። አብዱላህ ኢብኑ ዓባስ በጣም ከሚታወቁ ሶሐቦች መሃል አንዱ ናቸው። ኢብኑ ዓባስ ተብለው ባጭሩ ይጠራሉ። የዓባስ ልጅ ማለት ነው። ዓባስ ከተባለ በሶሐቦች ጊዜ ሁሉም የሚያውቀው የነቢን አጎት ነው። በእሳቸው ካመኑ ዲን ላይ ለዲን ትልቅ ነገር ካደረጉ አጎቶቻቸው መሃል አንዱ ናቸው። ከነቢዩ አጎቶች ውስጥ ያመኑ አሉ። ከነቢዩ አጎቶች ውስጥ የካዱና ያስቸገሩ አሉ። ከነቢዩ አጎቶች ውስጥ መሃል ላይ የቆሙ ለነቢይ በተቻላቸው ያክል የተከላከሉም ነበሩ። አልዓባስ ረዲየላሁ ዐንሁ ወአርዳህ በነቢይ ካመኑ ለሳቸው ለዲን ከተከላከሉ ጀግና ሶሐቦች መሃል አንዱ ናቸው። ከልጆቻቸው መሃል አንዱ ኢብኑ ዓባስ ናቸው። ታዋቂው ታላቁ ሶሐቢ ከሂጅራ 3 ወይም 4 ዓመት ቀደም ብለው ነው የተወለዱት። አብዱላህ ኢብኑ ዓባስ ነቢይ ወደ መዲና ከመሰደዳቸው ከ3 ወይም ከ4 ዓመት በፊት ነው የተወለዱት። ነቢዩ ሰላቱ ወሰላም በተለያዩ አጋጣሚዎች ዱዓ አድርገውላቸዋል። ታቅፈዋቸው አላህ ሆይ የዲን እውቀትን የዲን ግንዛቤን ስጠው፣ የቁርአን ተፍሲርን አግራለት አሳውቀው ብለዋል። በዚህም ቱርጁማኑል ቁርአን ተብለዋል። የቁርአን ተርጓሚ ማለት ነው። በጊዜው ከነበሩ ሰዎች ሁሉ ይበልጥ ቁርአን የሚያውቁ ይህን ትልልቅ ሰሓቦች ሁሉ መስክረውላቸዋል። ትልልቅ ሰሓቦች በዛ ዕድሜ እያሉ ከመሰከሩላቸው በኋላ 30 20 ምናምን ዓመት ኖረዋል። ይበልጥ እውቀታቸው ጨምረዋል ማለት ነው። ቁርአን ብቻ ሳይሆን በርካታ ሐዲስን ከነቢ አስተላልፈዋል። በፊቅህ ከሚታወቁ ሰሓቦች መሃልም አንዱ ናቸው። ሁሉም የነቢ ሰሓቦች ፊቅህ የዲን ግንዛቤ ቢኖራቸውም አንዱ ከሌላኛው ይበልጣል። ነብዩ ሰለላሁ ዐለይሂ ወሰለም ከኡመቴ ውስጥ ሐላል ሐራምን ከማንም በላይ የሚያውቀው ሙዓዝ ነው ብለዋል። የተለያዩ ሰሓቦች ያላቸውን ተሰጥኦ መለያ ነቢ ተናግሯል። ቀዷ የሚችለው እገሌ ነው፣ ውርስ ደግሞ እገሌ ነው ተብሎ ተለይቷል የነቢ ሰሓቦች። አብዱላህ ብን አባስ በቁርአን ተፍሲር በፊቅህ የሚታወቁ ሰሓባ ናቸው። ከእውቀታቸው ብዛትና ስፋት የመጣም በሕሩል ዒልሚ ሐብሩል ኡማ ይባሉ ነበር። የእውቀት ባህር ማለት የኡማው አዋቂ ማለት። አንዴ ሐጅ ላይ ሱረቱል በቀራን ወይም ሱረቱን ኑርን ለሐጅ ለተሰበሰቡ ሰዎች እየፈሰሩ እያብራሩ ከአንደበታቸው ይፈልቅ የነበረውን የእውቀት ብርሃን ባዩ ጊዜ ቦታው ላይ ከነበሩት መሃል አንዱ ይሄን የዓብዱላህ ኢብኑ አባስን ንግግር የቁርአን ትንተና ሩሞች፣ ካፊሮች፣ ፈረንጆች ቢሰሙ ይሰልሙ ነበር ሁሉ ብለዋል። ኢብኑ አባስ ረዲየላሁ ዐንሁ አርዳህ መዲና ላይ፣ ኩፋ ከተማ ላይ፣ ጣኢፍ ከተማ ላይ የተለያዩ ቦታዎች ተዘዋውረው ኖረው አገልግለዋል። መጨረሻ ላይ ጣኢፍ ከተማ ላይ ከመካ 70-80 ኪሎ ሜትር ርቆ የሚገኝ ከተማ ላይ እንደ ሂጅራ 67 ወይም 68 ላይ ሞተው ከጌታቸው ጋር ተገናኝተዋል። ሲሞቱ ዛሬ የኡማው አዋቂ የኡማው ተንከባካቢ ሞቱ ተብሎላቸዋል። ይህ ሐዲስ ላይ ምን አሉ? ከነቢ እንዳስተላለፉት قال رسول الله صلى الله عليه وسلم لا تسافر المرأة إلا ومعها ذو محرم፣ لا تسافر المرأة إلا ومعها محرم። የትኛውም ሴት ልጅ አትሳፈር ክልክል ነው በዲናችን ከእሷ ጋር ማሕረም ኖሮ እንጂ አሉ። አልመርአቱ የሚለው ሁሉንም ሴት ያካትታል። ወጣት ናት፣ እድሜዋ ከፍ ያለ ነው፣ መልከ መልካም ናት አይደለችም፣ የለበሰች ናት ሙሉ ሒጃብ ያለበሰች አይባል። እንደዚሁ ደግሞ ከእሷ ጋር ብዙ ሴቶች አሉ የሉም አይባል። መሳፈርን ለሴት ልጅ ከልክለው ከዛ የፈቀዱት ከእሷ ጋር ማሕረም ካለ ነው። ማሕረም ደግሞ ወንድ ነው፣ ሴት ማሕረም አይሆን። 30፣ 40፣ 50 ሴቶች ቢኖሩ አንድን ማሕረም ወንድ ሊተኩ አይችሉም። ኢላ ወመዐሃ መሕረሙና ከእሷ ጋር ማሕረም ኖሮ እንጂ አትሳፈራ። ሰፈር ማለት ከሀገር ተዘጋጅቶ ስንቅ ይዞ ለጉዳይ ወጣ ማለት ማለት ነው። በርካታ ዑለሞች በርቀት አይገደብም፣ በተለምዶ እገሌ መንገድ ሄዷል የሚያስብልን ርቀት ሴት ልጅ አትሄድም ብላ፣ ሌሎች ደግሞ ከ80 ኪሎ ሜትር ካለፈ ነው ሰፈር የሚባለው ጉዞ የሚባለው ብለዋል። በላጭና የተሻለው በተለምዶ ጉዞ የሚባል ከሆነ ዝግጅት የሚያስፈልገው ከሆነ ሰፈር ነውና ሴት ልጅ ያለ ማሕረም ከመጓዝ መጠንቀቅ አለባት። ከ80 በላይ ከሆነ ደግሞ ሁሉም ይስማማሉ ዑለሞች ሰፈር ነው የሚባለውና ያለ ማሕረም መሄድ የለባት። የምትሳፈረው ለመልካም ስራም ይሁን ለዒባዳ ለዲንም ይሁን ለዱንያ ጉዳዩም ይሁን ለማህበራዊ ጉዳዩም ይሁን ማሕረም አብሯት ከሌለ መሳፈር አትችልም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ላ ቱሳፊር ብላ እንዳትሳፈር ብላ ከእሷ ጋር ማሕረም ኖሮ እንጂ ብላ። ዘመድ ለመጠየቅ ከሆነ ችግር የለውም፣ ለሐጅ ከሆነ ችግር የለውም፣ ለመማር ከሆነ ችግር የለውም አላሉ። የተከለከለው ለብቻ መጓዟ ነው። ለብቻ በመጓዟ ሊደርስባት ወይም ልታደርሰው የምትችለው ፈተና ተፈርቶ ነው። ሴት ልጅ ያለ ማሕረም ስትሄድ የሰው አውሬዎች አሉ፣ ሊበሏት ይችላል። አሊያ ደግሞ ሌሎች ወንጀል ላይ እንዲወድቁ ሰበብ ልትሆን የጥፋትን የወንጀልን በር ልትከፍት ትችላለች። ለብቻዋ ወንበር ላይ ቁጭ ስትል ሐያ ኢማን የሌለው ስርዓት አልባ ወንድ መጥቶ አጠገቧ ቁጭ ብሎ ማያገባውን ማይመለከተውን ጥያቄ እየጠየቀ ሳታስበው ሌላ ዓለም ውስጥ ያስገባት። በዚህ የተካኑ ሸይጣን ያሰለጠናቸው አሉ። ተጫወች እያሉ ሴት ልጅን አቅሏን እንድትስት የሚያደርጉ የተለያዩ ማይነሱ ርዕሶችን እንድታነሳ የሚያደርጉ መጨረሻ ላይ ልቧን የሚሰርቁ ወይም መፈተኗ ወይም መፈተኗ አይቀርም አብዛኛውን ጊዜ። ይሄ እንኳ አይከሰትም መቶ መቶ ቢባል ነቢ ከልክለዋል። ምክንያቱ ስለምትፈተን ስለምትፈተን ብቻ አይደለም፣ አርጊ የተባለችውን በማድረግ ተይ የተባለችውን በመተው ባሪያነቷ፣ ታዛዥነቷ፣ አማኝነቷ እንዲረጋገጥ ነው የሚፈልገው ሸሪዓው። ለዚህም ነው በአንዳንድ ዘገባዎች ላይ لا يحل لامرأة تؤمن بالله واليوم الآخر أن تسافر ያሉት። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም መሳፈር ሐላል አይሆንላትም ያሉት። አለመሳፈሩን ከመሳፈር መታቀቡን ያለ መሕረም በአላህ ከማመን በአኼራ ከማመን ጋር አያይዘውታል። በአላህና መጨረሻው ቀን የምታምን ሴት ሸሪዓ የሚከለክለውን ነገር አታደርግም፣ ሸሪዓ ግዴታ ያደረገውን ነገር አትተውም ማለት ነው። አይ ብላ ሸሪዓ የከለከለውን ያደረገች እንደሆነ በአላህ በአኼራ ትክክለኛውን ኢማን አላመነችም። አላህ ፊት ቆሜ ስጠየቅ ምን መልስ እሰጣለሁ የሚል ጭንቅ ስጋት ውስጧ ላይ የለም ማለት አሊያ ደግሞ በቂ ኢማን አይደለም ያላት ማለት ነው። ሐዲሱ ላይ فقال رجل يا رسول الله إني أريد أن أخرج في جيش كذا وكذا አላቸው። ሐዲሱ ረዥም ነው። እዚህ ከርዕሱ ጋር የሚሄደውን ብቻ ነው ሼኹ ቆርጦ ያቀረቡት። በአላህና መጨረሻው ቀን የምታምን ሴት ከአጅነቢ ወንድ ጋር ተነጥላ መቀመጥ አይፈቀድላትም። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝም እያሉ ነበር ነቢ የሚያስተምሩት። ይሄን ሲሰማ ሰሓባው إني أريد أن أخرج في جيش كذا وكذا አላቸው። ለዘመቻ ከተመደቡ ሰዎች ጋር ልሄድ ነው አላቸው። ሰሓቦች አላህ ተባረከ ወተዓላ የወደዳቸው ወዲያውኑ ሰምተው ይተገብሩ ስለነበረ ነው። የስራ የተግባር ሰው ስለነበሩ ነው። ከዛ በኋላ ያሉት ግን ይሰማሉ፣ አይተገብሩም፣ ጥቂቶች እንጂ እያወቁ የሚያጠፉ ናቸው አብዛኞች። ሰሓቦች አንድ ነገር ከተባለ ወዲያው ለመተግበር ነው፣ ሲሰሙም ለመተግበር ነው።
እንዲሁ የመስማቱን እድል ስላገኙት ብቻ ሳይሆን በየቀኑ አዳዲስ እውቀት ጨምረው በስራ ራሳቸውን ያሳድጋል። መጥፎ አላህ የሚጠላውን ባህሪ ከራሳቸው ያርቃሉ። ኸምርን አላህ ሐራም አደረገ ሲባል አፋቸው ላይ የነበረውን ተፍተዋል። እጃቸው ላይ የነበረውን መልሰዋል። ቤት ላይ ተዘጋጅቶ የነበረውን አውጥተው አፍስሰዋል። መዲና በኸምር ጎርፍ ተጥለቅልቃለች ተብሏል። የያዝነውን እንጨርስ አላሉ። የተሰራውን የተዘጋጀውን እንጨርስ አላሉ። እጃቸው ላይ አፋቸው ላይ የነበረውን ተፍተዋል፣ ደፍተዋል። ሒጃብም ላይ ይሄውን የሆነው አማኝ ሴቶችን ሚስቶችህን፣ ሴት ልጆችህን፣ መላው አማኝ ሴቶችን ሒጃብ እንዲያደርጉ እዘዛቸው የሚል አንቀጽ ሲመጣ ይህን አንቀጽ የሰሙ ሰሓቦች በየቤተሰቦቻቸው ቤት እየዞሩ ይህን የቁርአን አንቀጽ ቀርተውላቸዋል። አዲስ ለመጣው አለባበስ የሚስማማ ጨርቅ እስክናዘጋጅ ድረስ እንጠብቅ እንኳ አላሉም። በተለምዶ የለብሱት የነበረውን ሻርፓቸውን ቀደውት ፊታቸውን ሸፈኑበት ይላሉ ይህን ያስተላለፉ ሰሓቦች። አይሻ ረዲየላሁ ዐንሃ እንደ አንሷር ሴቶች የአላህን ትእዛዝ ለመፈጸም ፈጣን ሰው አላየሁም፣ ሒጃብ አድርጉ የሚለው አንቀጽ ሲወርድ ሻርፓቸውን ቀደው فاختمرن به ፊታቸውን ሸፈኑበት ብላ። ኸይር ላይ ልንሽቀዳደም፣ ከኸይር ልንሸሽ፣ መጥፎ ነገር እኛ ጋር መኖሩን ካወቀን ሸሪዓ እንደሚጠላው ከተረዳን ወዲያው እርግፍ አድርገን ልንተው፣ ነገ ከነገ ወዲያ ከማለት ልንታቀብ ይገባል። መቼ እንደምንሞት አናውቅም። ትልቅ ሸክም፣ ትልቅ ውርደት ቢኖር አላህ የሚጠላውን ነገር ተሸክሞ መሞት። ዱንያ ላይ እኛ ወንጀልን መጥፎን ነገር ከምንፈልገው በላይ የቅያም ቀን መጥፎ ስራችን እኛን ይፈልገናል፣ አላህ ፊት ያዋርደናል። በተውበት ውሃ ልናጥበው፣ በተቅዋ በአላህ ፍርሃቻ ልብስ ራሳችን ሙሉ ልናደርግ ይገባናል። ሴት ልጅ ያለ መሕረም አትሳፈርም የሚለውን ሲሰማ ለራሱ ብቻ ሳይሆን ለቤቱም ለሚስቱም ነው የሚጨነቀውና ያ ረሱላላህ እኔ ለጂሃድ ተመዝግቤያለሁ፣ ወምራአቲ ቱሪዱ ልሐጃ ባለቤቴ ደግሞ ዘንድሮ ሐጅ አስባለች ተዘጋጅታለች አለች። ሁለቱ ተጋጩበት። ሐጅም የእስላም መሰረት ነው፣ ማዕዘን ነው። የቻለ ሰው ሐጅ ማድረግ አለበት። ማድረግ የቻለ ሳያደርግ ከሞተ እስልምናው ሙሉ አይሆንም። ከፈለገ አይሁዲ ከፈለገ ክርስቲያን ሆኖ ይሙት ሁሉ ተብሏል ከአንዳንድ ሰሓቦች እንደተነገረው። ጂሃድም ደግሞ ትልቅ የእስላም አካል ነው። የእስላም ጠላቶች የሚመለሱት እስላምን ተስፋፉ የሚሉ ሰዎች አደብ የሚይዙት በጂሃድ። ወንዱ ለጂሃድ ተነስቷል፣ ሴቷ ደግሞ ለሴቶች ጂሃድ ተነስታለች። ከአሁን ቀደም እንደተማርነው የሴቶች ጂሃድ ሐጅና ዑምራ ነው ተብሏል። ውጊያ የሌለበት ጂሃድ። ነገር ግን እሱ እንደፈለገ መሄድ ቢችልም ሴት ልጅ ሴት እንደመሆኗ እንደፈለገች መሄድ አትችልም። አጃቢ ያስፈልጋታል። መሕረም ማለት ይሄ ነው። ሴት ልጅ ለብቻዋ አትሄድ የተባለው ለእሷ ክብር ተብሎ አጃቢ ስለሚያስፈልጋት፣ ሚላላክላት፣ የምትፈልገውን የሚያቀርብላት፣ መጥፎ አይኖች እንዳያርፉባት የሚከላከልላት። ከጎኗ ወንድ ካለ ማንም አይደፍርም። ከጎኗ ወንድ ከሌለ ማንም ሊደፍር ይችላል። ስለዚህ ሁለቱ ተጣሉ፣ ተጋጩ፣ ጂሃድና ሐጅ። ይሄኔ ነቢ ምን አሉ? اخرج معها ሐሳቡን አስታረቁት። ከእሷ ጋር ለሐጅ ውጣ ሂድ አሉት። ለምን ይሄን አሉ ያልሽ እንደሆነ ጂሃዱን ሌሎች ሊሸፍኑ ይችላሉ። ጂሃዱን ሌሎች ሊሸፍኑ ይችላሉ። የእሱም ባለቤት ሐጅ ማስደረግ ግን ከሱ ውጪ ሊሸፍን የሚችል የለም። ምናልባት ልጅ ካለው እሷ ወንድም ካላት إلى غير ذلك ሊሸፍን ይችላል። እዚህ ግን ከሁኔታው ከጥያቄው እንደምንረዳው ሴት ልጅ ያለ መሕረም መሳፈር እንደማይፈቀድላት ተረዳ። እሱ ደግሞ ለጂሃድ ተነስቷል። የእሱን ቦታ የሚሸፍን ስለሌለ ነው። ባለቤቴ ለሐጅ ልትሄድ ነው፣ እኔ ደግሞ አብሬያት ልሄድ አልችልም፣ አንቱ ደግሞ ሴት ልጅ ያለ መሕረም አትሳፈር ብለዋል፣ ምን ይሻላል ሲላቸው ነው ጂሃዱን ተው፣ ሌላ ሰው ይሸፍናል፣ ባለቤትህን ሐጅ አስደርጋል። انتبهي يا أمة الله يا من تؤمنين بالله واليوم الآخر أركان الإسلام የዲን መሰረት ለሆነው ለሐጅ እንኳ ዝም ብለሽ ሂጂ አላለም። ዝም ብላ ትሄድ ምን ችግር አለው አላለም። ዋጅቡን ግዴታውን ሐጅ እንኳ ሴት ልጅ ያለ መሕረም ማድረግ አትችልም። ያለ መሕረም ለሐጅ እንኳ ለመልካም ስራ እንኳ ብትሄድ ያለ መሕረም ሴት ልጅ አትሳፈር የሚለውን መመሪያ በመጣሷ ተጠያቂ ትሆናለች። ገንዘብ ቢኖራት አቅም ቢኖራት ለመሄድ ፍላጎቱ ቢኖራት እንኳ መሕረም እስከሌለ ድረስ መተግበሩ ግዴታ አይሆንባት። ተዘጋጅታ ትጠብቃለች። በየትኛውም ጊዜ መሕረም ሳገኝ አደርጋለሁ ትላለች። ሳታደርግ ከሞተች በገንዘቧ ሌላ ሰው ያደርግላታል እንጂ መሕረም አጣው ብላ እንኳ እንድትሄድ ሸሪዓ አልፈቀደም። ነብዩ ሰለላሁ ዐለይሂ ወሰለም አንተ ለጂሃድ ሂድ፣ እሷ ከሴቶች ጋር ሐጅ ታድርግ ማለት ይችሉ ነበር። አላደረጉም። ይሄ አንተ ጂሃዱን ተው ከእሷ ጋር ሂድ ነው ያሉት። የተወሰኑ ፉቃሃዎች ምሳሌ ሻፊዒዮች ታማኝ የሆኑ የሴቶች ስብስብ ካሉ መንገድ ሰላም ከሆነ የመጀመሪያውን ዋጅቡን ግዴታውን ሐጅ ከሆነ ያለ መሕረም ብታደርግ ችግር የለውም ያሉበት ሁኔታ አለ። ሸርጣቸው ጠበቅ ያለ ነው። በእርግጥ ታማኝ የሆኑ ብዙ ሴቶች ካሉ መንገድ ሰላም ከሆነ የምታደርገው ሐጅ ግዴታው የመጀመሪያው ብቸኛው ሐጅ ከሆነ ትሄድ ብለዋል። ነገር ግን ይሄ ትክክል አይደለም። ነቢ ለምን አላሉም? ይሄ እርግጠኛ ነኝ ባለቤቱ ከመዲና ተነስታ ወደ መካ ለብቻዋ አልነበረም መጓዝ ያሰበችው። አይታሰብም። ያኔ ከባድ አይደለም። ያኔ እስከ ቅርብ ጊዜ ድረስ ለሳምንታት ነው የሚጓዙትና ሽፍታ ይገጥማቸዋል። የበረሃ እንስሳት አውሬ ሊገጥማቸው ይችላል። ያስፈራል ጉዞ። ያለምንም ጥርጥር የሚጓዙ ሰዎች አሉ አብራቸው የምትጓዝ። ነገር ግን ለእሷ ማሕረም ይሆን እዛ ውስጥ አይኖር። ወንድ እንኳ ቢኖር የሌላ ሴት ማሕረም ነው የሚሆን። ከነሱ ጋር ታድርግ ይሉ ነበር ነቢ ቢቻል ማለት። ሰሓቦች ናቸው፣ ታማኞች ናቸው፣ ቁጥራቸውም ብዙ ይሆናል። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ይህ የማይቻል መሆኑን ለማሳየት ሂድ ከእሷ ጋር ሐጅ አድርግ ብለዋል። ለሐጅ እንኳ ያለ ማሕረም መጓዝ ማይቻል ከሆነ ለቤተሰብ ዚያራ እያሉ፣ ለለቅሶ እያሉ፣ ሽርሽር እያሉ፣ ለስራ እያሉ ሀገር ውስጥም ይሁን ከሀገር ውጪ ያለ ማሕረም የሚጓዙ ሴቶች ኢማናቸውን ሊፈትሹ አላህን ተባረከ ወተዓላ ሊፈሩ ይገባል። ማሕረም የተቀመጠው የሴት ልጅን ነፃነትን ለመገደብ አይደለም። ሐኪም ጥበበኛ የሆነው ጌታ አላህ የትኛውም ነገር የሚከለክለው ለበቂ ምክንያት፣ ብዙ ምክንያቶች አሉ። ሴት ልጅ ያለ ማሕረም አትሳፈር የተባለበት ምክንያት የተወሰነውን ቅድም ጠቅሰናል። የትኛውም ምክንያት እኛ ባይገባን ባናውቀው እንኳ ነቢ ካሉ አሉ እኛ ሰምተን እሺ ማለትን ያለብን። የተከለከልናቸው ነገሮች የሚጎዱ አይደሉም፣ መተውም ይቻላል። መፍትሄ ያለው የሚሄዱበት ክፍል ሀገር ላይ ማሕረም እያላቸው ለብቻቸው ይሄዳል። መሄዱ ግዴታ ከሆነ ማሕረሙ መጥቶ ይውሰድ። ሌላ ጊዜ አመቻችቶ ከማሕረም ጋር መሄድ የተቻለ ዛሬ መሄድ ስላለባቸው የዛሬ ሳምንት መሄድ ስላለባቸው ብቻ ያለ ማሕረም መሄዱን ሐራም ወንጀል መሆኑን ከማወቃቸው ጋር ችግር ገጠመኝ ብለው ይሄዳል። ቤተሰብ ናፈቀኝ ብለው ይሄዳል። ናፍቆት ካልቻሉ፣ ሸሪዓን ጠብቀው መኖር ካልቻሉ በዚህ መልኩ ሸሪዓን የጣሱ ሄደው ከሚፈልጉት ዘመድ አቅራቢያ ላይ መኖር ሁሉን ወዶ ማስተካከል ስለሚቻል ነው ሸሪዓ የከለከለው። በዚህ መሰረት ከእናቴ ጋር ከእህቴ ጋር ከአባቴ ጋር ተቆራርጬ ልኖር ማለት ነው? ላ አይደለም። ከነሱ ርቆ መኖሩማ ግዴታ አደረገው። በትዳር ምክንያት ነው ባል ይውሰድ፣ በስራ ምክንያት ነው ስራ እዛም አለ። ስለዚህ ሸሪዓ የሚያዘው ሁሉ የሚቻል ማድረጉ የሚቻል ነው። የሚከለክለው ሁሉ መከልከሉ የሚቻል። አትጠጡ አላለም አላህ፣ አትተኙ አላለም አላህ። ምንበላው ምንጠጣው ሸሪዓን የጠበቀ እንዲሆን ነው ያዘዘው። እዚህም ጋር ያለ ማሕረም አትጓዙ ነው ያለው። ያለ ማሕረም አትጓዙ ነው ያለው። ማመቻቸት ይቻላል፣ ማጠጋጋት ይቻላል። ካመኑበት ሁሉ ነገር ቀላል። ኢማን ጎድሎን ነው እንደፈለገን የምንሆነው። ስምንተኛው ሐዲስ باب تخصيص النساء بباب في المسجد የሚል ርዕስ ያለው። تخصيص النساء ለሴቶች መለየት፣ بباب في المسجد መስጂድ ውስጥ ካሉ በሮች አንዱን በር ለሴቶች መለየት አስፈላጊ እንደሆነ የሚያሳይ ሐዲስ የሰፈረበት ባብ ነው። ስምንተኛው ሐዲስ عن نافع عن ابن عمر ከናፊዕ ከታቢዕዩ عن ابن عمر ከዓብዱላህ ብን ዑመር እንደተላለፈው قال قال رسول الله صلى الله عليه وسلم ነቢዩ አሉ لو تركنا هذا الباب ይሄን በር በተውነው للنساء ለሴቶች በተውነው ለሴቶች ባደረግነው መልካም ነበር አሉ። قال نافع ሐዲሱን ያስተላለፉት ናፊዕ አሉ فلم يدخل منه ከዚህኛው በር ነቢይ ያመላከቱ ያሳዩ ይሄን በር ለሴቶች በተውነው መልካም ነበር ካሉት በር لم يدخل منه ابن عمر ኢብኑ ዑመር በዚህ በር አልገቡም حتى مات እስኪሞቱ ድረስ ኢብኑ ዑመር እስኪሞቱ ድረስ በዛ በር ገብተው አያውቁ። حسن أخرجه أبو داود ሐዲሱ ሐሰን ነው፣ አቡ ዳውድ ዘግበውታል። ሐሰን የሶሒህ አይነት ነው። ሶሒህ ከሚለው ትንሽ ዝቅ ያለ ነው። ነገር ግን ማስረጃ ሊሆን የሚችል ነው። ዝቅ ያለው ሐዲሱ ውስጥ ችግር ኖሮ ሳይሆን ሐዲሱን ያስተላለፉ ሩዋቶች ዘጋቢዎች የሕፍዝ ደረጃቸው ትንሽ ዝቅ ሲል ሐሰን ይባላል። የሕፍዝ ብቃቱ የተሟላና ከፍ ያለ ሲሆን ሶሒህ ይባላል። ዞሮ ዞሮ ሶሒህም ሐሰንም ማስረጃ ሊሆን የሚችል ትክክለኛ ሐዲስ መሆኑን የሚገልጽ መግባቢያ ቃል ነው። قال قال رسول الله صلى الله عليه وسلم لو تركنا هذا الباب للنساء እያመላከቱ እያሳዩ ከበሮች መሃል አንዱን ይሄን ለሴቶች ብንተወው ኸይር ነበር አሉ። ለምንድን ነው ለሴቶች ይሄን ብንተው መልካም ነበር ያሉት? ወንድና ሴት እንዳይቀላቀል ሐታ ሲገባና ሲወጣ እንኳ ማለት ነው። በር እንደሚታወቀው መተላለፊያ ነው። በሩ ራሱ ላይ ቆሞ ወንድና ሴት አይሰግድም፣ ዒባዳ አያደርግም። ወንዱም ይሁን ሴቱ በርን ተጠቅሞ ወደ መስጂድ ይገባል፣ ከመስጂድ ይወጣል። ይህ ነው የበር አገልግሎቱ። ለደቂቃዎች ለሰከንዶች ነው እዛ ጋር ሲተላለፉ መገናኘት ሊገጥም የሚችሉ። ከመሆኑም ጋር ግን ይሄን በር ለሴቶች በተው ነው አሉ።
በዛች በመተላለፊያ ሰዓት እንኳ ወንድና ሴት እንዳይተያዩ፣ እንዳይገናኙ፣ እንዳይቀራረቡ፣ እንዳይቀላቀሉ። ታዲያ በመተላለፍ በመግባት በመውጣት ጊዜ እንኳ መቀላቀል እንዳይኖር መቀራረብ እንዳይኖር ነቢይ ከከለከሉ መስጂድ ውስጥ ወንድና ሴት ተቀላቅሎ፣ አዳራሽ ላይ ወንድና ሴት ተቀላቅሎ፣ ቤቶች ውስጥ ወንድና ሴት ተቀላቅሎ መቀመጥ መቆየት ይቻላል ብሎ ማሰብ እንዴት ይቻላል? እዚህ ጋር በተመኒ መልኩ ነው የገለጹት ነቢ፣ በምኞት መልኩ ነው። እንደው ይሄን በር ለሴቶች በተውነው ነው ያሉት። ሌሎች አጋጣሚዎች ላይ ወንድና ሴት እንዳይቀላቀሉ በግልጽ አዘዋል። አብዱላህ ብን ዑመር ከአሁን ቀደም ስለሳቸው በትንሹ ስንናገር እንደገለጽ ነው በጣም የነቢዩን ሱና በመከተል የሚታወቁ ሰው ነበሩ። የነቢዩን ሱና በማክበር የሚታወቁ ሰው ነበሩ። ሐታ መንገድ እየተጓዙ የሆነች ዛፍ ስር ሄደው ጋደም ብለው ተነሱ። ምን ነው ሲሏቸው ነቢ እዚህ ጋር አረፍ ብለው ሲነሱ አይቻለሁ ብላ። እስከዚህ ድረስ የነቢዩን ሱና የሚወዱ የሚተገብሩ ሰው ነበሩ። ቃለ ናፊዕ፣ ናፊዕ አሉ ፈለም የድኹል ሚንሁ እብኑ ዑመር ሐታ ማት። አብዱላህ ብን ዑመር እስከ ለተሞታቸው ድረስ በዛ በር ገብተው አያውቁም፣ አልፈው አያውቁም አሉ። የነቢን ትእዛዝ ለማክበር ሱናቸውን ለመከተል በሩ ተቀይሮ እንኳ ከሆነ ጊዜ በኋላ የወንዶች ሆኖ ነበር። ያኔ እንኳ ይገቡ እንዳልነበረ ተነግሯል። በጣም የነቢይን ሱና ከማክበር የመጣ ማለት ለምክንያት ነው ነቢ የከለከሉት። ምክንያቱ ከተወገደ ከሴቶች ሌላ በር ሌላ መውጫ መግቢያ ከተመቻቸ ወንድ እንጂ ማያልፍበት ከሆነ በዛ በር ቢያልፉ ቢገቡ ቢወጡ ችግር አልነበረው። ምክንያቱም ችግሩ ተቀርፏል። የተከለከለበት ምክንያት ተወግዷል። የዲን ህግጋት ከምክንያቶቻቸው ጋር ነው የሚዞሩት። የተከለከለበት ምክንያት ካለ አንድ ነገር ይከለከላል። ያ ምክንያት ከጠፋ ይፈቀዳል። ዓብዱላህ ብን ዑመር ግን ነቢ ካሉ ያሉትን ሁሉ እስከ መቼም ማድረግ አለብኝ፣ ሱናቸውን እስከ መጨረሻው መከተል አለብኝ ነው። ስለዚህ ነቢ የከለከሉትን ነገር መከልከላችን ለነቢ ያለንን ውዴታ ገላጭ፣ ለሸሪዓችን ያለንን አክብሮት ገላጭ። በተቃራኒው ነቢ የከለከሉትን መዳፈራችን ሸሪዓን የምንንቅ መሆናችን ወይም በሚገባ የማናከብር መሆናችን ገላጭ። ነቢ አታድርጉ ያሉ እምቢ ብሎ ማድረግ፣ አድርጉ ያሉ ማድረግ እየተቻለ መተው ሸሪዓን አለማክበር ነቢን አለመውደድ ነው። በሚገባ ሰዎች ልጆቻቸውን ስለሚወዱ ነው ስጡኝ ያሏቸውን ሁሉ የሚሰጧቸው፣ አድርጉልኝ ያሏቸውን ሁሉ የሚያደርጉላቸው። አይኔን ስጠኝ ቢለኝ እሰጠዋለሁ፣ ለሱ እሞታለሁ ይላል። ውዴታው ልባቸውን ስለወረረ ነው፣ ልባቸውን ስለማረከ ነው። የነቢ ውዴታ ከዚህ ሁሉ በላይ መሆን አለበት። ከልጁ ከወላጁ ከሁሉም የሰው ልጆች አስበልጦ አስቀድሞ እኔን እስካልወደደ ማናችሁም አያምንም ብለዋል። የነቢ ውዴታ መገለጫው ሱናቸውን መተግበር፣ ትእዛዛቸውን ማክበር ነው። አለባበስ ላይ፣ አመጋገብ ላይ፣ አኗኗር ላይ፣ ዒባዳ አተገባበር ላይ ኢላ ገይሪ ዛሊክ። ታዲያ በበር ደረጃ እንኳ ወንድና ሴት አይቀላቀል ከማለታቸው ጋር አሁን ላይ ባለንበት ጊዜ በየአዳራሹ ሰዎች የተሰበሰቡ ወንድና ሴት ፊት ለፊት የተያዩ ጎን ለጎን የተያዩ፣ ሴቷ ሸሪዓ የከለከለውን አይነት አለባበስ ለብሳ አሊያ ደግሞ አለባበሷ የሸሪዓ መስፈርት የማያሟላ ሆኖ አልፎ ሁሉ ሽቶ ተቀብተው የተከለከለውን መኳኳል መዋብን ተዳፍረው አንድ አዳራሽ ላይ ወንድና ሴት ተቀምጦ ይወያይ፣ ይመካከር፣ ይማር ፈጽሞ አይባልም። በበር ደረጃ እንኳ ይሄ የሴቶች በር ይሁን ካሉ ይሄ የሴቶች አዳራሽ ይሁን፣ ይሄ የወንዶች መስጂድ ይሁን፣ ይሄ የሴቶች ይሁን ነው መባል ያለበት። ታዲያ በነቢይ ዘመን አብረው ይሰግዱ አልነበረም ወይ? አይቀላቀሉም ነበር። ለችግር አብረው ይሰግዱ ነበር፣ ነገር ግን አይቀላቀሉም ነበር። ቀጣዩ ሐዲስ ይሄን በደንብ ግልጽ ያደርግልናል። ዘጠነኛው ሐዲስ باب ليس للنساء وسط الطريق፣ ليس للنساء ለሴቶች እንደሌለ እንደማይገባቸው وسط الطريق የመንገዱ መሃል፣ በመንገድ ደረጃ እንኳ የመንገዱን መሃል ይዘው መጓዝ እንደማይገባቸው የሚያሳይ ሐዲስ የሚሰፍርበት ባብ ነው አሉ። عن أبي أسيد الأنصاري رضي الله عنه أنه سمع رسول الله صلى الله عليه وسلم። አቡ ኡሰይድ አላህ ስራቸውን ይውደድላቸውና ነቢይ ሲናገሩ ሰሙ። ምን ብለው? يقول እያሉ መቼ? وهو خارج من المسجد ነቢ ከመስጂድ የወጡ عليه الصلاة والسلام ከመስጂድ የወጡ የሆነ ጥፋት አዩ። ምንድነው ጥፋቱ? فاختلط الرجال ወንዶች ተቀላቀሉ፣ مع النساء ከሴቶች ጋር። እየተወጣ ያለው ከመስጂድ ነው፣ ከዒባዳ ስፍራ ነው፣ ከኢማን መጨመሪያ ስፍራ ነው። في الطريق ድንገት መንገድ ላይ ነው ደግሞ የተቀላቀሉት። ነገር ግን ጥፋት ነው፣ ስህተት ነው። فقال رسول الله صلى الله عليه وسلم ነቢ ያሉ للنساء ለሴቶች استأخرن ወደ ኋላ በሉ ሴቶች ሆይ استأخرن ወደ ኋላ በሉ ከወንዶች ጋር አትቀላቀሉ።
ፈኢነሁ ለይሰ ለኩነ ለእናንተ የላችሁም፣ መብታችሁ አይደለም አይገባችሁም። አን ተሕቁቅነ ጠሪቀ የመንገዱን መሀል ይዛችሁ መሄድ፣ አን ተሕቁቅነ አጠሪቀ የመንገዱን መሀል ይዛችሁ መጓዝ ለእናንተ የላችሁም አይገባችሁም። ታዲያ ቤቱ ጋር እንጓዝ ካላችሁ አለይኩነ ቢሓፋት ጠሪቅ የመንገዱን ዳር ይዛችሁ ተጓዙ አደራችሁን። ይህ የነቢይ ምክርና መመሪያ ነው። ቅድም እንዳልኩት የሶሓባ ትውልዶች የተግባር ትውልዶች ናቸው። የአላህን ውዴታ ያተረፉት ሰምተው በመተግበራቸው ነውና ፈካነት ልመርአቱ ወዲያውኑ ሴት ልጅ በዛ ጊዜ ባህሪዋ ሁኔታዋ ነበረ ተልተሲቁ ቢልጂዳር መንገድ ዳር ላይ ከሚገኙ ግርግዳዎች ጋር ትነካካ ነበር። ሐታ ኢነ ተውባሃ ልብሷ ሁሉ ለየተዓለቁ ቢልጂዳሪ ግርግዳው ላይ አጥሩ ላይ ይንጠለጠል ነበር፣ ይለጠፍ ነበረ። ሚን ሉሱቂሃ ብሂ በጣም ግርግዳውን ተጠግታ ከመሄዷ የመጣ። ሐሰኑን ሐዲሱ ሐሰን ነው፣ ሰሒህ ነው። አኽረጀሁ አቡ ዳውድ፣ አቡ ዳውድ ዘግበውታል። أن تحققن ማለት هو أن تركبن حقها የመንገዱን ሑቁን ይዘው መሄድ አይገባችሁም ማለት ነው። وهو የመንገዱ ሑቁ ማለት وسطها መሃሉ ማለት ነው። ሐዲሱን ያስተላለፉት አቡ ኡሰይድ ናቸው። የአቡ ኡሰይድ ስማቸው ማሊክ ብኑ ረቢዓ ይባላል። አልአንሷሪ የመዲና ሰው ናቸው። ነቢ ሙሐመድን ተከታዮቻቸውን ዲንን የረዱ ሰዎች ስለሆኑ አንሷሪ ተብለዋል። እስላማዊ ስም ነው። እስላማዊ የሚወደድ የሚያስቀና ሁሌ ሊኖር የሚገባው ስምና ወስፍ ባህሪ ነው። የአላህን ዲን መርዳት፣ መልእክተኛውን መርዳት፣ አማኞችን መርዳት፣ መረዳዳትን፣ መተባበርን እስላማዊ ማድረግ፣ ዲናዊ ማድረግ። ወይላ የመዲና ሰዎች የመካ ሰዎች ጋር አብዛኞቹ ዝምድና የላቸው፣ ጥቅምም የላቸው፣ የግል የንግድ ጥቅም ካልሆነ በስተቀር ከአንዳንድ ግለሰቦች ጋር። ከመካ ተነስተው መዲና 420 450 ኪሎ ሜትር አቋርጠው ሳምንት ተጉዘው የደረሱ ሰዎችን እንኳን ደህና መጣችሁ ብለው በራቸውን ከፍተው ንብረታቸውን አካፍለው አልፎ ሁሉ ሁለት ሚስት አለኝ አንዷን ምረጥ የፈለካትን ፈታልሃለሁ እስከ ማለት የደረሱ ልብስን ምግብን ያካፈሉ ያጋሩ ሰዎች ናቸው። አንሷር ይባላል። አላህ ተባረከ ወተዓላ በዚህ ሰይሟቸዋል። አቡ ኡሰይድ ከታላላቅ ሰሓቦች መሃል አንዱ ናቸው። በድርና ከዛ በኋላ ያሉ ዘመቻዎችን በሙሉ ከነቢ ጋር ተሳትፈዋል። ይህ ትልቅ ዕድል ከነቢ ጋር ዓለይሂ ሰላቱ ወሰላም ለእስላም ለዲን መከላከል ድል አድርጎ መመለስ፣ አለህ ደግሞ ከነቢ ጋር ሆኖ ነቢ ባጸደቁት መልካም ስራ ሸሂድ ሆኖ መሞት በገንዘብ ተገዝቶ ማይገኝ ነው። አቡ ኡሰይድ በስተመጨረሻ አይናቸውን አጥተዋል። አይኑን አጥቶ ሰብር ያደረገ ጀዛው ጀነት እንጂ ሌላ የለውም ብለዋል ነቢ ሰላቱ ወሰላም። የተለያዩ በርካታ ሐዲቶችንም ከነቢ አስተላልፈዋል። ፈትሑ መካ ላይ ነቢ ከመዲና ወደ መካ መካን በእስላም በድል ለመክፈት ሲጓዙ በኒ ሳዒዳ የሚባሉ የአቡ ኡሰይድ ጎሳዎችን ባንዲራ ይዘው የነበሩት አቡ ኡሰይድ ናቸው ረዲየላሁ ዐንሁ አርዳህ። በስተመጨረሻ መዲና ላይ እንደ ሂጅራ 40ኛው ዓመት ላይ ሞተው ከጌታቸው ጋር ተገናኝተዋል። አቡ ኡሰይድ ካስተላለፏቸው ሐዲሶች በአንዱ ላይ ነቢ ሲሉ ሰማሁ አሉ። ራሳቸው ቦታ ላይ እንደነበሩ የሚያሳይ ነው። ከሐዲስ ማስተላለፊያ ቃላቶች ከፍተኛው ደረጃ ሰሚዕቱ የሚለው ነቢዩ እንዲህ አሉ ከሚለው የበለጠ ቀጥታ ከነቢ እንደሰሙ ቦታው ላይ እንደነበሩ ገላጭ ነው። ሰሚዕቱ ረሱላላህ ቀጥታ በጆሮዬ ነቢይን ሰምቻለሁ። አንዳንድ ሰሓቦች ቀጥታ ራሳቸው ያልሰሙት ነገር ግን ነቢ እንዳሉ ከሌላ ሰው የሰሙት ከሁኔታቸው ያዩትን ቃለ ረሱሉላህ ካነ ረሱሉላህ ብለው ሊያወሩ ይችላል። ይህም ሐዲስ ነው። ሰሓባ በየትኛው መልኩ ያስተላልፍ ሁሉም የነቢ ሰሓቦች ታማኝ ናቸው። ይሄ የዐቂዳ ነጥብ ነው። ሁሉም የነቢ ሰሓቦች ታማኝ ናቸው። ትልልቆቹ ቀድመው የሰለሙቱ ብቻ ነው ታማኝ፣ እነሱ ያስተላለፉትን ነው፣ ብዙዎች በጋራ ተስማምተው ያስተላለፉትን ነው አንልም። ሰሓባነቱ ከተረጋገጠ የትኛውም ሰሓባ ከነቢ ያስተላለፈውን እንቀበላለን። ሁሉም ሰሓባ ታማኝ ነው። ሁሉም ሰሓባ የተከበረ ነው። ሰሚዕቱ ረሱለላሂ የቁል ነቢ ሲሉ ሰማሁኝ፣ ወሁወ ኻሪጁ ሚነል መስጅድ ከመስጅድ የወጧል። የትኛውም ቦታ ላይ መልካምን ነገር ካየን ልናበረታታ፣ በመልካም ልናዝ፣ የትኛውም ቦታ ላይ ወንጀልን ካየን ጥፋትን ካየን ልናወግዝ እንደሚገባን የሚያሳይ። አሁን ላይ የዲንን እምነት ያልተረዱ ዲን እዚያው መስጂድ ውስጥ ማብቃት አለበት፣ አላህ ኢስላም ሐራም ሐላል መባል ያለበት መስጂድ ውስጥ ነው የሚሏል። ከመስጂድ ስንወጣሳ እንደፈለገን እንሆን ማለታቸው አበደን። ይሄ የሸይጣን አስተሳሰብ። ገበያ ውስጥ ሆነን እንኳ ስንሸጥ ሸሪዓን ጠብቀን እንድንሸጥ፣ አርሶ አደር ሲዘራ ሲያርስ ሸሪዓን ጠብቆ፣ ሲነግድ ምርቱን ለገበያ ሲያቀርብ ሸሪዓን ጠብቆ፣ ባል ከሚስቱ ጋር ሲተኛ እንኳ ሸሪዓን ጠብቆ፣ ሲያገባ ሲፈታ ሸሪዓን ጠብቆ እንዲሆን ነው። በሁሉም በሄድንበት ሁሉ ኢስላምን እንድንከተል ሸሪዓ እንዲመራን ነው አላህ የሚፈልገው። ገበያ ላይ ገብተው ነብዩ ሰለላሁ ዐለይሂ ወሰለም እህል ጥራጥሬ የሚሸጥበት ጋር ሄደው የሆነ የተከመረ ስንዴ ውስጥ እጃቸውን ሲከቱ ከስር እርጥበት ነካቸው። ምንድን ነው ይሄ አንተ ባለ ስንዴ ብለው ጠይቀዋል። ዝናብ ነክቶት ነው በስብሶ ነው ሲላቸው፣ ታዲያ የበሰበሰውን ከላይ አታደርገውም እንዴ? ያታለለ ከኛ አይደለም ብለዋል። ይሄ ኢስላም ገበያ ውስጥም እንደሚገባ የሚያሳይ፣ ማህበራዊ ጉዳይ ውስጥ እንደሚገባ የሚያሳይ፣ እርሻ ውስጥ እንደሚገባ የሚያሳይ፣ ማጭበርበር፣ ማታለል፣ ሰው የሚጎዳን ነገር ማድረግ ሁሉም ቦታ ተከልክሏል። وهو خارج من المسجد ከመስጂድ ሲወጡ فاختلط الرجال مع النساء في الطريق መንገዱ ላይ ወንድና ሴት ሲቀላቀል ባዩ ጊዜ የሚከተለውን ተናገሩ። ግን በመልካም ማዘዝ ከመጥፎ መከልከል ቦታ የለው። መንገድ ላይ ገበያ ላይ ጥፋተኛን ካየን አደቡን ጠብቀን ልንመክር፣ ይሄ አይደረግም፣ እንደዚህ አይካሄድም፣ እንደዚህ አይለበስም ልንል ይገባናል፣ ልንከለክል ይገባናል። ነቢ ያደረጉት ነበር። ሁሉም ስለ ራሱ ነው የሚጠየቀው፣ አያገባችሁም አይባል። ጃሂል ነው ይሄ የሚለው። በመልካም እዘዙ ከመጥፎ ከልክሉ፣ ካልሆነ ሁላችሁንም አላህ ያጠፋችኋል ብላ ነቢ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ ስልጣን ካለው፣ ካልሆነ በምላሱ ይናገር ያውግዝ፣ ሐራም ነው ተው ይበል፣ ካልሆነ በልቡ ይጥላ ብላ። ይሄን ያላደረገ ልቡ ላይ ቅንጣት የምታክል ኢማን የለችም ብላ። ስለዚህ የዳዕዋ ህዝብ መሆናችንን ልናውቅ ይገባል። እንደ አቅማችን ወንጀል መሆኑን በእርግጠኝነት የምናውቀውን ነገር ሰው ሲሰራ ካየን ቀስ ብለን በትህትና በጸባይ በራሕመት በእዝነት ይሄ በእስልምና የተከለከለ ነው፣ ነቢ ይሄን ከልክለዋል፣ ነቢ ይሄን አታድርጉ ብለዋል ብለን መሄድ እኛ ግዴታ። በተረፈ አላህ ልቡ እንዲመልሰው እንዲያስተካክለው ዱዓ ማድረግ፣ የራሱ ጉዳይ ብሎ መተውም አይቻልም። በጉልበት በስድብ መጥፎን ነገር ለማስወገድም መሞከር አይቻልም። ሁለቱም የተጠላ ነው። በሁለቱ በተጠሉ በተወገዙ ጠርዞች መሃል መካከለኛው አካሄድ አለ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም ከመስጂድ ሲወጡ ሰዎች ተቀላቅለው ባዩ ጊዜ استأخرن አሉ ለሴቶች። ይህ ሐዲስ ከፊተኛው ስምንተኛው ሐዲስ ጋር በሐሳብ ደረጃ በማዕና ደረጃ ተቀራራቢ ናቸው። አንዱ ሌላኛውን የሚያብራራ አንዱ ሌላኛውን የሚያሟላ ነው። የመቀላቀልን ሐራምነት የሚያሳይ ነው። ይሄ فقال للنساء ለሴቶች አሉ استأخرن ራቅ በሉ፣ فإنه ليس لكن أن تحققن الطريق የመንገዱን መሃል ይዛችሁ መሄድ ለእናንተ አይፈቀድም አሏቸው። መንገድ ላይ ወንድና ሴት መቀላቀል ካልተፈቀደ እንዴት ነው ቤት ውስጥ የሚፈቀደው? እንዴት ነው አዳራሽ ውስጥ የሚፈቀደው? እንዴት ነው ሀያ ያጡ ሰዎች ካፌ ውስጥ ቁጭ ብለው ተቀላቅለው እየተሳሳቁ ከጀርባው ከግራው ከቀኙ የተገላለጠች ወደ ሐራም የምትጣራ የምትመስል ሴት ያለችበት ቦታ ላይ ወንድና ሴት እንዴት ተቀላቅለው ይቀመጣል? ሴትስ ብቻ ብትሆን እንደዚህ አይነት ቦታ ላይ እንዴት ሄዳ ትቀመጣለች? አላህ ከሚታመጽበት ቦታ መገኘት ራሱ የአላህን ተባረከ ወተዓላ ቁጣና ቅጣት አለመፍራት ነው። استأخرن ራቁ ከወንዶች አሏቸው። በመሰረቱ ወንድና ሴት እንዲቀራረብ ሁኔታው የሚያስገድድበት ቦታ ላይ እንኳ ቢሆን ሴት ልጅ ራቅ ማለት፣ ጠንቅቅ ማለት፣ ሰብሰብ ማለት እንዳለባት የሚያሳይ ሁሉም ከመስጂድ የወጡ ያገናኛቸው መንገድ ነው፣ እርምጃ ላይ ነው ያሉት። ዛሬ ብዙ ቦታ ላይ እንደሚደረገው ለፊትና ሆን ብለው ተውበው ተኳኩለው ለመታየት ጥግና ጥግ ላይ እንደሚቆሙትም አይቆሙም ነበር። እንደዚህም ያደረጉ አልነበረም። የወጡን የተቀላቀሉት ድንገት መንገድ ላይ እየተራመዱ ይህን እንኳ ወንድና ሴት እንዲለያይ እንዲራራቅ አዘዋል። መስጂድ ውስጥ አብረው ይሰግዱ ነበር በነቢይ ዘመን። ነገር ግን መቀላቀል አልነበር። ሊመጣ ይችላል ተብሎ የሚሰጋው ፈተና እንዳይኖር ብዙ ጥንቃቄ ያደርጉ ነበር። አንደኛ ሶላቱ እንደተጠናቀቀ ሴቶች ፈጥነው እንዲወጡ ያዙ ነበር። በር ላይ እንዳይቆሙ ይመከሩ ነበር። ሁለተኛ ወንዶች እዛው እንዲረጉ ያዙ ነበር። ነቢዩ እንኳ ወደ ቅብላ ሆነው የተወሰነ ጊዜ ይቆዩ ነበር። ወዲያው ፊታቸውን አያዞሩም ነበር። ወንዶች ረጋ በሉ ይባሉ ነበር። ሴቶች ከስጁድ ሲነሱ ቶሎ እንዳይነሱ ይታዘዙ ነበር። ወንዶች ቀድመው እንዲነሱ መሰል የሆኑ የጥንቃቄ እርምጃዎች ይወሰዱ ነበር። ከጊዜ በኋላ መስጂድ ሰፋ፣ ሰው በዛ፣ የወንድና የሴት መስጂድ ተለየ። ያኔም ቢሆን ሴቶች ከኋላ ወንዶች ከፊት ነበር የሚደረግ። አሁን የጠቀስናቸውና ሌሎችም ጥንቃቄዎች ይደረጉ ነበር። ሂጃብ ይደረግ ነበር። ድምፅ አልነበር፣ መሳቅ መቀለድ አልነበረም። ዛሬ ላይ ሴት በዚህ በኩል ወንድ በዚህ በኩል፣ ሴቷ ተገላልጣ ሁሉም እየሳቀ ምናልባትም ሴቷ ተራ ደርሷ ተራዋን ጠብቃ ማይክ ይዛ አስተያየት እየሰጠች እያጨበጨቡ፣ ምናልባትም ፊት ለፊት ሴት ወጥታ መድረክ ላይ እየተናገረች ተውባ ተኳኩላ፣ እስላም በዚህ ያዛል፣ እስላም ይሄን ይፈቅዳል። لا والله መንገድ ላይ እንኳ ሴቶች ራቅ በሉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ፈተና እንዳይመጣ።
ዒላውን ሲነግሩ ምክንያቱን ሲነግሩ ليس لكن أن تحققن الطريق፣ በየትኛውም ጊዜና ቦታ ሁኔታ ላይ እናንተ የመንገዱን መሀል ይዛችሁ መሄድ አይገባችሁም። ይሄም ሴትን መናቅና ማራቅ አይደለም፣ ይልቅ ስርዓት ማስቀመጥ ነው። የመንገዱ መሀል ለወንድ ተመድቧል፣ የመንገዱ ዳር ለሴት ተገድቧል። እስላም በሁሉም ቦታ ኒዛም ስርዓት እንዳለ የሚያሳይ ነው። በመንገድ ደረጃ እንኳ ስንራመድ ስንጓዝ እንኳ መተረማመስ የለም፣ እንደፈለጉ መሆን የለም። ሴት በአንድ ጥግ ወንድ በሌላ ጥግ ነው የሚሄደው። የእስላምን ውበት ሁሉም ቦታ ላይ ሁሉም ነገር ላይ ማየት እንችላለን ከተማርን ካወቅን። በዚህ እስላም ነው እንድንደሰት አላህ ያዘዘን። قل بفضل الله وبرحمته فبذلك فليفرحوا። ይህ ስርዓት ቢኖር መሀል ላይ መንገድ ላይ መጋጨት፣ መላከፍ፣ አጅነቢ ማየት አይኖርም ነበር። ሴቷ በአንድ ጥግ አንገቷን ደፍታ ትሄዳለች፣ ወንዱ በሌላኛው ጥግ ወይም የመንገዱ መሀል ላይ አንገቱን ደፍቶ ይሄዳል። የእስላም ውበት።